ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ ከሆናችሁ ደግሞ ለቻናላችን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ በዚህኛው ፕሮግራማችን እንግዲህ በስፋት የምንቃኘው ሶስቱን ጨዋታ በተከታታይ ስላሸነፉት ስለ ሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት ይሆናል። በደጋፊው በእግር ኳሱ ቤተሰብ ዘንድ የተፈጠረውን ስጋትና ጥያቄ ያከሸፉበት፣ ለሳቸውም የመረጋጋትን ጥሩ ቀጣይ እቅዶችን በአግባቡ የሚቀይሱበት፣ የሚያስተካክሉበት፣ ክፍተት ድክመታቸውን የሚያጠናክሩበትን gap ያገኙበትን የፕሪሚየር ሊጉን የመጀመሪያ የመክፈቻ ሶስት ጨዋታ ምንም ግብ ሳያስተናግድ ድል ያደረገ ብቸኛ ክለብ ሆኖ እንግዲህ የመጀመሪያውን ሶስት ጨዋታ አጠናቀዋል። ይሄ ከምን መነሻ ነው? አሰልጣኙ ሊጫወቱ ያሰቡበት የአጨዋወት መንገድ በሶስቱም ጨዋታ ሶስት የተለያየ አይነት የአጨዋወት መንገድ መተግበር፣ በተጨማሪም ስሎት እድለኛ ናቸው የሚልም ሀሳብ ይነሳል። እንዴት የሚለውን ደግሞ በስፋት እናነሳለን። ከሌሎች ክለቦች ይልቅ ሊቨርፑል ለምን ለስሎት ምቹ ሆኖ ተገኘ? በተለይ አሰልጣኙ ከተወሰኑ ወራት በፊት ከቶተንሃም የቀረበላቸውን ጥያቄ ውድቅ ማድረጋቸው፣ ማለት በተጠናቀቀው የውድድር ዓመት፣ ይቅርታ፣ ከአንዥ ፖስቴኮግሉ ቅጥር በፊት ቶትናምን ጥያቄ አቅርቦላቸው ውድቅ አድርገው ነበር። ለሊቨርፑል ግን የከባዱን ስፍራ ለመረከብ እንዲህ በቀላሉ ውሳኔውን የተቀበሉት፣ የክሎፕን ቦታ፣ ይህን ጠንካራ ቦታ በእሳቸው ውሳኔ እንግዲህ ቀለል አድርገው ነው የተቀበሉት። ነገር ግን ቦታው ምን ያክል ከባድ እንደሆነ ከዚህ በፊት አንስተናል። በእነዚህ ጉዳዮች በስፋት እንወያያለን። ሶስት የተለያየ አይነት ሊቨርፑልን በሶስት የተለያየ አይነት ጨዋታ መመልከታችን፣ ክለቡ እንደ ተጋጣሚው ቅርጽ ተለዋዋጭ ያጨዋወት ባህሪ መኖሩ ከምን መነሻ ነው? ይሄስ እንዴት ሊቨርፑል ቤት በአጭር ጊዜ በአጭር ቆይታ እንዴት ወዲያው ሊተገበር ቻለ? ዋናው የመወያያ ርዕሳችን ነው። ሊቨርፑልስ በቀጣይ ጨዋታዎች ምን አይነት ፈተና ይገጥመዋል? ለስሎትስ ቀጣይ ጨዋታዎች ምን አይነት አጋጣሚዎች ይኖራሉ የሚለው ደግሞ ሌላ የመወያያ ርዕስ ነው። ሊቨርፑል ስሎትን ከቀጠረበት ጊዜ ጀምሮ አንድ ተጫዋች ብቻ ነው በስብስብ ውስጥ ማካተት ወይም መጨመር የቻለው፣ ፍሬድሪኮ ኪየዛን ብቻ። ነገር ግን መለስ ብለን ወደኋላ ፈርጊ ለዴቪድ ሞይስ ያስረከቡት ቡድንና የተሸጋገረው ስብስብ፣ ዴቪድ ሞይስ በራሳቸው ቅርጽ ቡድኑን ለመገንባት ካለው የተጫዋቹ quality እና የእድሜ ጉዳይ፣ በተለይ የተጫዋቾች quality በስኬት ታጅቦ ዋንጫን በተሰላቸ ስብስብ ውስጥ ሞይስ መምጣታቸው ካላቸው profile፣ ካላቸው የአሰልጣኝነት ሙያና ብቃት ከፍ ባለ ደረጃ ጫናን የመቋቋም አቅም ሲለካ ሞይስ እንደማይመጥኑ የተረዱት ማንቸስተሮች ዓመትም ሳይቆይ ዴቪድ ሞይስን አሰናበቱ። ቼልሲ ከጆዜ ሁለተኛ መመለስ በኋላ ምን ያክል አሰልጣኝ ነው የተቀየረው? እሱን እንኳን ብንተወው በዚህ 2 ዓመት ውስጥ በክሊርሌክ ካፒታል እና በቶድ ቦይሊ ከተያዘ በኋላ ቼልሲ አምስት አሰልጣኝ ነው የተመለከተው በ2 ዓመት። በ2 ዓመት ውስጥ 1.5 ቢሊዮን ፓውንድ አውጥተው አዲስ ቡድን፣ ስሙ ቼልሲውን እንጂ 100% የተቀየረ ቡድን ነው የተገነባው። ሚካኤል አርቴታ ከኤዱ ከተረከበው ስብስብ ውስጥ አንድ ቡካዮ ሳካ ነው። በዚህን ሰዓት፣ ይቅርታ፣ ከኡናይ ኤምሬ ከተረከበው ቡድን ውስጥ አንድ ቡካዮ ሳካ ብቻ ነው በስብስብ ውስጥ ያለው ከቋሚ ወይም ከስብስቡ አካል ከሆኑ ተጫዋቾች ውስጥ። እነዚህን ጉዳዮች በጥልቀት ስንመለከት የተለያዩ structure ኣዊ ለውጥ፣ የቡድን ስብስብን አፍርሶ በራስ ቅርጽ የመገንባት፣ ቡድኖችን ለተጨማሪ ረጅም ጊዜ ለሽግግር ጊዜና ቆይታን ይፈልጋልና የአሰልጣኞችም ጥያቄ፣ የቡድኑም የተሸጋገረበት ሂደት፣ የተቀበሉትም ስብስብ አዋጪና የሚጣጣም ሳይሆን ቀርቶ የቡድኖችን ውጤታማነትና ወደ ራሳቸው form ለመምጣት ምን ያክል እንደሚቸገሩ አይተናል። ለዚህ ደግሞ የዩናይትድ ከ10 ዓመት በላይ ከስኬት የመራቅ፣ የቼልሲ በየውድድር ዓመቱ እየፈረሰ የመገንባቱና ክለቡ እንደ ቢዝነስ ስብስቡን እንደያዘ የሚጠቀስበት የራሱ ሂደት፣ አርሴናል ደግሞ በአርቴታ በራሱ form ለመገንባት የተጓዘበት ያለፉት 2 ዓመታት ውጪ ያሉት የአርሴናል የግንባታና የለውጥ ዓመት ተደርጎ ይነሳል። ለምሳሌ ከጁሊያን ናግልስማን መሰናበት በኋላ የባየር ሙኒክ ውጣ ውረድ፣ በቱሄል ውስጥ ያዩት የተመሰቃቀለ የአስተዳደራዊ ጉዳይ፣ የአጨዋወት መንገድ፣ ሙኒክ ያን ግርማ ሞገሱን አጥቶ በተወሰኑ በመካከለኛ ክለቦች የሚሸነፍበት የመረጠው ያጨዋወት መንገድ፣ ከቱሄል ጋር የዘለቁበት ስኬትና ቆይታ ሙኒክን የሚመጥን አልነበረም። ባርሳ የፋይናንስ ቀውሱ እንዳለ ሆኖ ቡድኑ ወደ ሮናልድ ኩማን ያጨዋወት መንገድ ወደዛ ዘይቤ መቀየሩ ቡድኑ ወደሚታወቅበት form ለመምጣት በድጋሚ የፈጀበት ወቅት፣ ዩቬ ከማሲሚሊያኖ አሌግሪ መመላለስም በነ ፒርሎና በነ ማውሪሲዮ ሳሪ መካከል የተፈጠረውም ሽግግር ጤናማ አለመሆኑ የቡድኑን ወደ ውጤታማነት ወይም ጤናማ ግንባታ ለማድረግ እንዴት እንደተቸገሩ እነዚህ ጉዳዮችን እንደ መግቢያ እና እንደ መነሻ ሀሳብ ስንመለከት ስሎት በብዙ መንገድ እድለኛ ናቸው። ክለቡን እንደ ራሳቸው ቤተሰብ የሚመለከቱ፣ የክለቡ አባት ተደርገው የሚታሰቡ፣ በክለቡ ውስጥ እንደ ቡድን አሰልጣኝ ሳይሆን እንደ ቡድን አስተዳዳሪና ቡድኑን የራስ አድርጎ የማሰብን spirit የፈጠሩት የርገን ክሎፕ ቡድኑን እንደ ቤተሰብ ስለሚያስቡ ያንን ቡድን አፍርሶ ከመሄድ ይልቅ የተጠናቀቀ ቡድንን አስረክቦ መሄድን ስለመረጡ፣ እንደሚለቁ እያወቁ የገነቡት ስብስብ አማካዩ ዕድሜ፣ አዲስ የማሸነፍ ስነልቦና፣ ዋንጫ የተራበ፣ በስኬት ውስጥ ተንከባሎ ነገር ግን በአዲስ አቅም መጫወት የሚችል፣ በልምድም የተመጣጠነ በስኬትም ውጤታማ የሆነ balance ኡን የጠበቀ ስብስብ ነበር ትተው ለስሎት የለቀቁት ቡድኑን። አርኔ ስሎት ሲመጡ ለማቀናጀት ከሚፈጅባቸው ጊዜያቶች መካከል አንዱ ቡድኑን በአጨዋወት ቅርጽ የራሳቸውን የአጨዋወት ሂደት መልክ ማስያዝ ነው። ለዚህ ደግሞ አብዛኛው አሰልጣኝ በየሄደበት ክለብ ከሚቸገርበት ምክንያትና ክለቡ ውጤት ባጣ ቁጥር በአሰልጣኙ ወገን ተኩኖ ጊዜ ይሰጠው የሚለው ጥያቄ በአብዛኛው ጊዜ የቡድኑ ውጤታማ አለመሆንን በድጋሚ ጊዜያትን እየፈጀ አንደኛ መሰላቸትን፣ ሁለተኛ quality ያላቸው ተጫዋቾች ቡድኑ ውጤት በጠፋ ቁጥር ከትላልቅ ውድድሮች ውጭ የሆነ፣ ከ top six ከ top four ውጭ የሆነ ሲመጣ ተጫዋቾችም የራሳቸውን quality አሟጠው ለክለቡ ለመስጠትም በፍላጎት በመነሳሳት ደረጃም እየወረደ ይመጣል። ከዚህ ጎን ለጎን ስሎት የተቀበሉት ቡድን አንደኛ በ quality የተመጣጠነና ብዙ መሪ ያለው ጤናማ የሆነ፣ ስብስቡ የሚወክለው ሊቨርፑልን እንጂ ስብስቡ እንደ ግለሰብ በተናጥል ጥገኛ ያልሆነ ሙሉ ቡድን ነው ያሸጋገሩት። አንደኛ በወጣት ተጫዋቾች የታገዘና በጥሩ ስብስብ የተዋቀረ፣ በነ አሊሰንና በነ ቫንዳይክ ልምድ ቡድኑ የሚመራበት፣ አማካዩ ስፍራ ከአንድ ዓመት እላዩ ላይ ጨምሮ በነሶቦዝላይ በሚታወቁበት quality ስፍራና ቦታቸውን በአግባቡ የሚጠቀሙበት፣ እነ ራያን ግራቨንበርች የተጠናቀቀው የውድድር ዓመት በአነስተኛ ደቂቃም በጉዳትም ቦታው ላይ ካለውም የየርገን ክሎፕ ያጨዋወት አማራጭም ጋር በተያያዘ ብዙም ብቃታቸው ከፍ ሳይል ነገር ግን በክለቡ spirit ና በአጨዋወት መንገድና የቡድኑን ስሜትና ፍላጎትን 100% በመላመድ አንድ ዓመት የጨመሩበት፣ የነ ማካሊስተር የዓለም ዋንጫ አሸናፊ ሆነው እዛው ስብስብ ላይ ከየርገን ክሎፕ ጋር ዋና የዚህ ስፍራ የአማካይ ኃላፊነትን ተቀብሎ አንድ የውድድር ዓመት ጫናን፣ የሊቨርፑልን የማሊያውን ክብርና ፍላጎት ካጨዋወት መንገድ ጋር ከሜዳና ከሜዳ ውጭ በትላልቅ ጨዋታዎች በተደራራቢ fixture ኦች ውስጥ ያለውን የእንግሊዝ ፕሪሚየር ሊግ ከሌላ ሊግ ጋር በተዋቀረ መልኩ የሌላ የሊግ ካፕ ጨዋታዎች ጋር ያለውን ጫና በአግባቡ በመረዳት የክለቡን በዛ ቦታ የሚያስፈልገውን ፍላጎት ለማሟላት በልምድም በመዋሃድም ካሉት ተጫዋቾች ጋር አንድ ዓመት የጨመረበት፣ እነዚህ ጉዳዮች ሲታዩ የነ ሉዊስ ዲያዝ የከርሞ የሚታወቁበት ከአጨዋወት መንገድ ወደ አግቢነት እንዲቀየሩ የተሰላው የአጨዋወት መንገድ ውጤታማ ሲያደርግ፣ የመሐመድ ሳላ quality ን ያተኮረ ደግሞ የማጥቃት ስትራቴጂ የታገዘበትን form ሲገነባ፣ የነ ዲዬጎ ዦታ በጥሩ የውድድር ዓመትን ከጉዳት በጸዳ መልኩ መጀመራቸው፣ እነዚህ ሁሉ ጉዳዮች ሲታዩ እውነትም ስሎት እድለኛ እንደሆኑ በብዙ መልኩ መግለጽ ይቻላል። ይሄ ስብስብ ላይ ሊቨርፑሎች ለመጨመር ካሰቡትና ካቀዱት ትልቁ ጉዳይ መካከል የ6 ቁጥር ቦታ የማርቲን ዙቢመንዲን የማዘዋወር እቅድ ነው። ነገር ግን በተጫዋቹ ዝውውር አለመሳካት እየተነሱ የነበሩትን ጉዳዮችን በአንድ የሚቀይርም ሀሳብ ጎን ለጎን ይነሳል። ዋናው ምክንያት 2017-18 የውድድር ዓመት ሊቨርፑል ልክ በተመሳሳይ በአዲሱ ግንባታ የሚጠናቀቅበት የውድድር ዓመት ነበር። የሚጠናቀቅበት 2019 ለሊቨርፑል ወደ ስኬት ጎዳና የመግባት ዓመት እንደሆነ ክሎፕ በቃላቸውም በውላቸውም ላይ አስፍረዋል እና ያ የውድድር ዓመት የመጨረሻ የሽግግር ዓመት ነው እና ሁሉንም ጥገናዊ ለውጦችን አድርገው ትልቅ ዓላማ ያደረጉት ቨርጂል ቫንዳይክን ማምጣት ነው። እንግዲህ ከካሊዶ ኩሉባሊም ከሊዮናርዶ ባኑቺም በተሻለ አማራጭ ቫንዳይክን ማስፈረም ነበር። ቫንዳይክን ለማስፈረም እንግዲህ ሊቨርፑል ልክ በተመሳሳይ የዙቢመንዲ አይነት ዝውውር በትልቁ የዝውውር መስኮት summer ላይ ተጫዋቹን ጥያቄ ያቀረቡ፣ ለመደራደር ሞከሩ። ነገር ግን ሳውዛምፕተኖች ለፕሪሚየር ሊጉ ክስ ለማስገባት እስከ መዘጋጀት ተጫዋችን አላግባብ ያለኔ ፍቃድ ተጫዋችን ለማደራደር ሞክረዋል በሚል ሊቨርፑል ዝውውሩን እንዲያስቆም ወይም ሊቨርፑል የሚያደርገውን ጥረት ለማስቆም የተጠቀሙበት ሂደት አዋጭ ሆኖ ሊቨርፑል የቨርጂል ቫንዳይክን ዝውውር አቆመ። ተጫዋቹም በተመሳሳይ በሳውዛምፕተን ለመቆየት ስምምነት ላይ ደረሰ። ነገር ግን የጥር የዝውውር መስኮት ሲከፈት January 1 እንደሆነ የመጀመሪያ የሊቨርፑል home page ላይ እንደ breaking news የወጣው ቨርጂል ቫንዳይክን ሊቨርፑል እንዳስፈረመ ነው በ75 ሚሊዮን ፓውንድ። አሁን እየተገለጸ የሚገኘው በውስጥ አዋቂዎች ሊቨርፑል ከማርቲን ዙቢሜንዲ ጋር ድርድሩን ይጀምር እንጂ ድርድሩም አልተቋጨም። ሶሲዳድም የተጫዋቹን ኮንትራት ማራዘም ያልቻለው ሊቨርፑል አንድ step ላይ ደርሶ ይህን ዝውውር ማቆሙ ነው። አንደኛ በቦታው ላይ እንደሚባለው የ6 ቁጥር ቦታ ክፍተትን ሊቨርፑል በአግባቡ ያስፈልጓል ወይ የሚለውን ለመወሰን የሊቨርፑል ኃላፊዎችን በነጥብ ጨዋታ የስሎትን ሽግግር በደንብ ለማጠናከር የታቀደ በጥናትና ሜዳ ላይ በሚታየው እንቅስቃሴ ለመፈተሽ የጥር የዝውውር መስኮት ድረስ ያለውን የቡድኑን ሂደት መመልከት ያስፈልግ ነበር። ለዚህ ነው ማይክል ኤድዋርድ ከቦስተን አሜሪካ ተመልሶ በሊቨርፑል ቤት የዝውውር ስትራቴጂን 100% ለመቀየር በድጋሚ የተመለሰው የሚል ይህም በተደጋጋሚ ሳነሳ ነበር እና አንዱ ስትራቴጂያዊ ለውጡ ይሄ ነበር። ተጫዋቹም ለተወሰኑ ጊዜያት ቆም ብሎ በዛ የሚዲያ ጫና፣ በተፈጠረው ውዝግብ፣ በሚነሳው የተለያዩ ሀሳቦች ጫና ውስጥ ገብቶ ለውሳኔ የተደበላለቀ ስሜት ውስጥ መሆኑን ሊቨርፑሎች ስለተረዱ አንደኛ የማሰቢያ ጊዜ፣ ሁለተኛ ደግሞ ሊቨርፑልም በትክክል የ6 ቁጥር ቦታን ቀዳዳ ተረድቶ የዙቢመንዲ ዝውውር እንኳን ባይሳካ ተጨማሪ ሌላ እቅድን በቦታው ላይ ለመመልመል በቂ ከአጨዋወቱ ጋር fit ለማድረግ እንደመጣ ቡድኑ ላይ በአንድ ለውጥ ማምጣት የሚችል፣ መላመድ የሚችል፣ ከዚህ ስብስብ ጋር ጊዜ የማይፈልግ ተጫዋችን ለመመልመል በገበያው ላይ ያለውን ጥናት ለማድረግ ይህን ጉዳይ ጀመሩት እንጂ አልዘጉትም። ስለዚህ የዙቢመንዲ ጉዳይ በዚህኛው የዝውውር መስኮት ይከፈት እንጂ እስከ ጥር የዝውውር መስኮት ሊሳካ የሚችልበት እድል ሰፊ እንደሆነ ነው ከሊቨርፑል የማንቸስተር ድል በኋላ ሲነሳ የነበረው። እነዚህ ሁሉ ጉዳዮች ሲገላበጡ ከርመው ስለ ሶስቱ ጨዋታ የሊቨርፑል formation ግን በጥልቀት መመርመር ያለብን ጉዳይ አለ ማለት ነው። ስሎት ከ2004 ከጆዜ ሞሪኖ፣ ከ2007 በቅርብ ከዚህ ዓለም በሞት የተለዩት ኤሪክሰን ማንቸስተር ሲቲ በኋላ ግብ ሳያስተናግዱ የመጀመሪያ የመክፈቻ ጨዋታ ሶስቱንም በማሸነፍ የመጀመሪያ የፕሪሚየር ሊጉ አሰልጣኝ ሆነዋል። በሊቨርፑል ታሪክ ደግሞ ብቸኛ አሰልጣኝ ሆነዋል። ለሶስት ተከታታይ ጨዋታ በማሸነፍ ምንም ግብ ሳያስተናግዱ። በተጨማሪም ይሄ ግብ አለማስተናገዳቸው የመከላከል ጥንካሬን በእጅጉ ሊያሳይ ይችላል፣ ሊያመላክተን ይችላል። በተለይ የኢብራሂም ኩናቴንና የቨርጂል ቫንዳይክ ዘላቂ የሆነ ጥምረትና ሁለቱ የተግባቡበት የውድድር ዓመት ቆይታቸው ረዘም ማለቱ ለሊቨርፑል ጥምረት ለሚመጣው አሰልጣኝ ትልቅ የታክቲክ አጨዋወት ላይ የሚወስዱትን እርምትና መጫወት የሚፈልጉትን ጨዋታ እንዲያቀላጥፉ ከሚረዱ ጉዳዮች መካከል አንዱ ተከላካዩ መካከል ያለው መረጋጋትና ጤናማ ጥገና መደረጉ ነው። ጥገና የሚባለው እንግዲህ ሊቨርፑል ገባ ወጣ ያለ ግንባታ ስለሌለውና በወጥነት መጠገን ያለባቸውን ቦታዎችን በአግባቡ አምና ስለቀየረ ተጫዋች እንደ ጥራት ሊያስፈልግ ይችላል። ነገር ግን ቀጥታ ከምርጥ 11ዱ ላይ ለይቶ ነጥሎ አውጥቶ ለይቶ ሌላን ተጫዋች ለመጨመር በሚያዳግት ሁኔታ ነው በጥራትና የተመጣጠነ ስብስብ ክሎፕ ማደራጀት የቻሉት። በዛም የተከላካዩ ክፍል ያለው መግባባትና ረጅም ጊዜ አብሮ መጫወታቸው ስሎት ላሰቡት ለአጨዋወት መንገድ እንደ ቅንጅት፣ እንደ ጅማሮ ይሄ የራሳቸውን ሀሳብ በተጫዋቾች ውስጥ ለማስረጽ እንደ ጅማሮ ምርጥ ጥምረት አግኝተዋል። የአርኖልድ መብሰሉ እየተጠናቀቀ የመጣበት፣ ሮበርትሰን ብስለቱ ላይ አሁን የኳስ ቴክኒኩን የሚጠቀምበት የውድድር ዓመት ላይ መድረስ፣ ቫንዳይክ እንግዲህ ቫንዳይክ ቫንዳይክ ነው። ኢብራሂም ኩናቴ ደግሞ ሊቨርፑል ቤት ከጤንነቱ ጋር ተነስቶ የሚነሳው የብቃት መውረድ እየጎለበተ መምጣቱ በተጫዋቹ በኋላ በኩል ያለው የተደራጀ የተከላካይ ክፍል ሊቨርፑልን በጤንነት ያቆያቸው እንጂ ጥሩ መረጋጋት ያለው የተከላካይ ክፍል እንደሆነ ይነሳል። የግብ ጠባቂው እንግዲህ የማይወራ ከአድናቆት በላይ ለሊቨርፑል ምናልባት ጉዳትም ይሁን ከቡድኑም ሊለቅም በዝውውርም ቦታውን ለመልቀቅም ቢያስብም ለሊቨርፑል ሁሌም ራስ ምታትና ምናልባት በረጅም ጊዜ ያን ቦታ ለመድፈን ለሊቨርፑል ትልቅ ራስ ምታት የሚሆነው የአሊሰን ቦታ ነው። እሱም በተለየ ፕሮግራም እንመለከታለን። ሊቨርፑል ከሶስቱ ጨዋታዎች ሶስት የተለያየ አይነት ባህሪ ማሳየቱ የስሎት የታክቲክ እውቀት ከፍ ማለት፣ ለመተግበር ደግሞ የተቀናጀ balance የሆነ ስብስብ መኖር፣ በተለይ ደግሞ የተጫዋቾች የሚዋሃዱበትን የአጨዋወት መንገድን ባጭሩ ለመተግበር ስሎት የመረጡት ምርጫ አግባብነት አለው። እነዚህ ጉዳዮች በደንብ ተፍታተው ሊታዩ ይገባል። ለምሳሌ የኢፕስዊች ታውኑ ጨዋታ የመጀመሪያ 45 ሊቨርፑል በአንድ ለአንድ ግንኙነት በብዛት ስለተሸነፈና በምንድን ነው ይሄ zigzag በሚባለው የማጥቃት አቅም መሀል ለመሀል ለማጥቃት ከተከላካይ የሚነሱ ኳሶች ወሳኝነት ስላላቸው line breaking pass ለማድረግ ወይም transition ያለውን pass ከተከላካይ ወደ አማካይ በቀጥታ ወደ ማጥቃት ሽግግር የሚያልፉ ኳሶችን ለማድረግ ኳንሳ ካለው ልምድ፣ ካለው ብቃት፣ ሜዳ ላይ አብዛኛውን ደቂቃ መጫወት የቻለው የተጠናቀቀው የውድድር ዓመት ነው። ከዚህ ጋር በተያያዘ ተጫዋቹ ወረድ ያለ quality ገና የመብሰል ገና ልጅ ስለሆነ ብዙ ደቂቃዎችን ሜዳ ላይ በቆየ ቁጥር የሚያሻሽለው ልምድ ነው። ከዛ ጋር በተገናኘ እንግዲህ በዚህ በኩል የሊቨርፑል የመነሻ ኳሶች እጥረትና በአንድ ለአንድ ግንኙነት መዳከሙ ትልቅ ክፍተት የታየው በሱ በኩል ነው። ሁለተኛው 45 የታክቲክ ለውጥ ነው የተደረገው። አንደኛ የሊቨርፑል የባህሪ ደጋፊውን በድል ውስጥ ያሰጋው ያጨዋወት መንገድ። በኢፕስዊች ታውኑ ጨዋታ በጎ ጉዳዮች ተነሱ። ነገር ግን ከበጎ ጉዳዮች ጀርባ ደግሞ ከፍተኛ ስጋት ነበር። የኩናቴ መግባት በሊቨርፑል ማጥቃት የሚፈልገውን እንደነገርኳችሁ የመሀል ለመሀል central attacking ን መምረጥን ከተከላካይ በሚነሱ ኳሶች አሊሰን በሚያሻግረው ወደ ክንፍ ወጥቶ ወደ መሀል ኳሱ ከተሻገረ በኋላ በሶቦዝላይ፣ በግራቨንበርች እንዲሁም ሳላ ወይም ጆታ ፈንጠር ብሎ ኳሱን ተቀብለው ወደ አንዱ wing ካሻገሩ በኋላ እንግዲህ zigzag ያጨዋወት መንገድ እያሉ ነው።
መሀል ለመሀል ለማጥቃት የሚሞክረው የሊቨርፑል አዲሱ ስትራቴጂ። ለምሳሌ በውድድር ዓመት ዝግጅት ወቅት አርሴናል ላይ የተቆጠረው ግብ፣ ሪያል ቤቲስ ላይ ያስቆጠሩት፣ ማንቸስተር ላይ የተቆጠረው ግብ በዚህ ስትራቴጂ ከግብ ጠባቂ የተነሳ ግብ ነው። በተመሳሳይ የኢፕስዊች ታውኑ የመጀመሪያ የዲዬጎ ዦታ ግብ ከኩናቴ ወደ ግራቨንበርች፣ ከግራቨንበርች ወደ wing ወጥቶ ለሳላ፣ ሳላ ወደ አርኖልድ ከመለሰ በኋላ ነው overlap አድርጎ ከተከላካይ ጀርባ በሚጣል ኳስ ሳላ አግኝቶ ግቧን ለጆታ አመቻችቶ የሰጠው። የታክቲክ ለውጥ በግለሰብ ተደርጎ ውጤታማ የሆነበት አንዱ ስትራቴጂ። የብሬንፎርዱ ጨዋታ ግን ኢፕስዊች ታውን እና ብሬንትፎርድ ብዙ ልዩነት ያላቸው ሁለት ክለቦች ናቸው። ማኬና ተቃራኒ ሜዳ ላይ ተጭኖ እድሎችን መፍጠር ይፈልጋሉ። ብሬንትፎርድ ግን በ low block በመከላከል aggressive የሆነ የአንድ ለአንድ ግንኙነት በማድረግ ተጋጣሚን በደንብ ወደ ራሳቸው የሜዳ ክልል ከሳቡ በኋላ ወደ ሁለቱ wing ና ወደ ሁለቱ flank ኳሶች ከተጣሉ በኋላ በ3-5-2 እድሎችን የሚፈጥር ቡድን ነው እና ለአብዛኛው ለእንግሊዝ ቡድን ምቹ ያልሆነ አጨዋወት የሚመርጡ ቡድን ናቸው የቶማስ ፍራንክ። ነገር ግን ባለው ስታንዳርድ ስናስብ ቶማስ ፍራንክ ሊጉ ላይ ከመጣ ጊዜ ጀምሮ አልወረደም። ያለው ስብስብ ሁሌም ብቁ ነው ለፕሪሚየር ሊግ ለውድድር ዓመት፣ በዚህ በኩል ሊደነቅ ይገባል እና የቶማስ ፍራንክ ቡድን ሊቨርፑልን በመጀመሪያው 45 በአግባቡ ለመፈተን ሞክሮ ነበር። ነገር ግን የተጠቀሙት ስትራቴጂ ሊቨርፑሎች እድሎችን ለመፍጠር አንደኛ የብሬንፎርድ low block መሆን ሊቨርፑልን አብዛኛውን የጨዋታውን ክፍለ ጊዜ ኳሶችን እንዲቀባበል አደረገ እንጂ እድሉን ለመፍጠር ይቸገር ነበር። ነገር ግን በአጋጣሚ የተገኘ ኳስን ለማስቆጠር የተፈለገው ስትራቴጂ የጨዋታው የመክፈቻ ክፍለ ጊዜ አካባቢ ነው። እንግዲህ ከኮርና የተነሳው ኳስ በፕሪሚየር ሊጉ ሪከርድ በሆነ counter attack በ9 ሰከንድ ዲያዝ ያስቆጠረው። ከዛ ግብ በኋላ ግን ሊቨርፑል ሁለተኛ እድል ለመፍጠር 22 ደቂቃ ነው የፈጀበት። በዚህ መሃል የተቸገረበት ሚዛንን ሊቨርፑል የጠበቀው ሂደት ግን ኳስን control እያደረገ space ኦችን የሚፈልግ ቡድን ነበር። የውጤት ልዩነቱን 1-0 በመምራት ጨዋታውን መያዝ ቢችሉም ሌላ እድል ለመፍጠር ግን ሊቨርፑሎች በተቃራኒ ተቸግረዋል። በዛ ደቂቃ ውስጥ ሁሉ ግን የተቆጣጠሩት ኳስ በተቃራኒው ደግሞ በፕሪሚየር ሊጉ ሪከርድ ሆኖ ተመዘገበ በተቆጣጠሩት የ possession ብዛት። ስለዚህ ሁለት አይነት መልክ ነበረው ሊቨርፑል በዛ ጨዋታ። ሁለተኛው 45 ግን ስሎት ያደረጉት ማካሊስተርና ግራቨንበርች በ double pivot መሀል ላይ በተመሳሳይ position ላይ ቆመው box to box ግራቨንበርችን ከማጫወት ይልቅ ከብሬንትፎርድ aggressive አጫወት ጋር ወጣ ብሎ ግራቨንበርች ወደ ክንፍም ወደ 10 ቁጥር ወደ ሶቦዝላይም ጠጋ ብሎ እንዳይጫወት የሚመጣውን counter attack ማስቆም ስላለባቸውና በተለይ ወደ ክንፍ የሚጣሉ ረጃጅም ኳሶች አደጋ ስለሚፈጥሩ በ build up phase ላይ ሆነው ከሊቨርፑል የመጫወቻ ክልል ረጃጅም ኳሶች ወደ ብሬንትፎርድ ሜዳ ይጣሉ ነበር። በደንብ አስተውላችሁ ከሆነ በዛ ጨዋታ በተደጋጋሚ ይጣል ነበር። እንዲያው የጨዋታውን ድህረ ጨዋታ ከአባ ጋር ስናወራ እኔ ከወትሮ ያልተለመደ ሊቨርፑል ረጃጅም ኳሶችን ወደ ተቃራኒ መጫወቻ box ውስጥ የሚጥል የተቀናጀ ወይም አንድ ያጨዋወት ሀሳብ ያለው ቡድን ሳይሆን እንዲሁ የግምት ኳሶች ሲሰነዘሩ ነበር። እኔ ስጋት አለኝ ብሎም አባ ሲያነሳ ነበር። ይሄን በጥልቅ ወደኋላ ተሰብስቦ ለመከላከል የሚፈልግን ቡድን ለማስከፈት space ኦችን በ pass ለማግኘት የተቸገረው ሊቨርፑል ከተከላካይ ጀርባ እድሎች እንዲፈጠሩ ሞከረ። ይህም ውጤታማ ሊሆን አልቻለም። ነገር ግን ስሎት ከረፍት በኋላ የደፈሩት በቀጥታ ግራቨንበርችን ልክ የኢፕስዊች ታውኑ አይነት penetration ቀጥታ ውጤታማ ከሆነ እንቅስቃሴ ጋር ለማድረግ ሶቦዝላይ ደግሞ ወደ ሳላ በኩል invert አድርጎ እንዲጫወት ነው ያደረጉት እና ማካሊስተርን የመጨረሻ ሰው እዛ ጋር ቆሞ የ build-up phase ኡ መሪ፣ ነገር ግን የ transition ኑን ሂደት ደግሞ በውጤታማ dribble እና አካል ብቃትን ተጠቅሞ ተጫዋችን ቀንሶ ወደ ተቃራኒ የመጫወቻ ክልል ውስጥ ለመግባት ደግሞ ግራቨንበርችን ነበር የተጠቀሙት። ይህን የአጨዋወት shift አደረጉ። ውጤታማ ሆነው ሳላ አስቆጠረ። ከረፍት በኋላ ሊቨርፑል ግብ ሊሆኑ የሚችሉትን አምስት እድሎችን ፈጠረ። ከረፍት በፊት ግን አንድ እድል ለመፍጠር 22 ደቂቃ ፈጅቶበት ነበር። የታክቲክ ሌላኛ ለውጥ፣ ሁለት የታክቲክ አጨዋወት ሙከራ ማለት ነው። በሁለቱም ግን ውጤታማ ሆነዋል። ስለዚህ እኚህ አሰልጣኝ እድለኛ ናቸው ከምንላቸው ምክንያቶች መካከል ሁለቱም በአግባቡ ከተመለከትን፣ የማንቸስተሩ ጨዋታ ግን ለሊቨርፑል በጣም በ pressing ኡ በኩል እድለኛ የሆኑበት፣ በአጨዋወት በኩል ደግሞ ለመተግበር ከዚህ ቀደም የሚያውቁት፣ የሚወዳቸው፣ የሚታዘዙት፣ ሁሉም ነገር አቅም ፍላጎታቸውን አውጥተው ለሰጡት አሰልጣኝ በክሎፕ የሚወደደውን አጨዋወት ስሎት ደግሞ በፌይኖርድ ከተመለመሉበት አንዱ እና ዋነኛው የአጨዋወት መንገድ የሆነውን የ pressing አጨዋወትን ለመተግበር የፈለጉበት የአጨዋወት መንገድ ነው። ምናልባት አንድ እኔ የግል ጥርጣሬ አለኝ። በሁለቱ ጨዋታ በሊቨርፑል መስርቶ የመጀመርና ጨዋታውን ከዚህ ከ intensity ወደ control ለመቀየር፣ ወደ possession እግር ኳስ ለመቀየር የታሰበው ሂደት አዋጪ ሆኖ ግን የሊቨርፑል ተጫዋቾች ካላቸው የራስ ፍላጎትና ከቆዩበት የአጨዋወት መንገድ አንጻር ይሄን የአጨዋወት መንገድ ከክሎፕ ጋር በማዋሃድ መተግበር የሚቻልበት የመጀመሪያ ፍተሻ ኦልትራፎርድ ላይ ነው ያደረጉት። በደንብ ጉዳዮችን በጥልቀት ከተመለከትን ሊቨርፑል ሶስቱንም ግብ ያስቆጠረው ከተጋጣሚ ተጫዋቾች ኳስን ነጥቆ ነው ያስቆጠረው። የክሎፕ counter pressing የመጀመሪያ structure የ6 ቁጥሩ ተጫዋች እግር ውስጥ ኳስ 21 ሰከንድ ከቆየ ሊቨርፑል ለአደጋ ይጋለጣል ነው የሚለው። እንግዲህ አንድ የርገን ክሎፕን ጥልቅ የሆነውን የምርምር proposal በአንድ ወቅት ከጄዚ ቡቫ ጋር ይሄ gegenpressing፣ counter press እንዴት ማድረግ፣ intensity ን የሚለውን በተወሰነ መልኩ የወጣ የታክቲክ መጽሐፍ ነበር እና እዛ ላይ ነው የተመለከትኩት። የተጋጣሚ የ6 ቁጥር ተጫዋች 21 ሰከንድ ኳስን መያዝ የሚችል ከሆነ የኛ ቡድን ተጋላጭ ይሆናል። ስለዚህ የተጋጣሚ የ6 ቁጥር ተጫዋች በ14 ሰከንድ ውስጥ ኳሱን ማጣት አለበት ወይም possession ውጪ መሆን አለበት ሊቨርፑል እድል እንዲፈጥር ይላል። ይሄ በተለያየ አይነት መንገድ ይተገበራል። በሮቤርቶ ፈርሚኒዮ፣ በዲዬጎ ዦታ፣ በዋይናልደም፣ በናቢ ኬይታ በተለይ ደግሞ ውጤታማ ሆኖ ነገር ግን አስገዳጅ በሆነ መልኩ ክሎፕ እንዲቀይሩ ያደረጉት የአጨዋወት መንገድ በቻምበርሌን የተተገበረው ሚና ውጤታማ ነበር። ለዚህም ደግሞ አንዱ ማሳያ በሲቲ በደርሶ መልስ፣ ይቅርታ፣ በሲቲ የሻምፒየንስ ሊግ የጥሎ ማለፍ ጨዋታና በፕሪሚየር ሊግ ሲቲ ከረጅም ጨዋታ በኋላ በተሸነፈበት የአንፊልዱ የ4-3ቱ ጨዋታ ላይ ቻምበርሊን በ position አግኝቶ ያስቆጠራቸው ተመሳሳይ ግቦችና የፈርናንዲኒዮን position መለስ ብላችሁ ቪዲዮን ካያችሁ ይሄ የአጨዋወት መንገድ ክሎፕን እንዴት ውጤታማ እንዳደረገ እና ቻምበርሊን ለቦታው ተገቢ ተጫዋች እንደሆነ የታየበት የውድድር ዓመት ነበር። ነገር ግን ተጫዋቹ እንግዲህ በ ACL ጉዳት ለ9 ወራት ከሜዳ ከራቀ በኋላ ቦታውን ለመቀየር ክሎፕ ያሰቡት በ aggressive pressing እንግዲህ ሌላ dynamic ፈጥረው ነው ቦታውን የቀየሩትና ይሄን ያጨዋወት መንገድ ነው ኦልትራፎርድ ላይ ሊቨርፑሎች መተግበር የፈለጉት። ነገር ግን አሁንም የተለያየ አይነት ያጨዋወት ሂደት አለው። አንደኛ ስሎት በፌይኖርድ የሚታወቁት በሶስተኛ የመጫወቻ ክፍል በሶስተኛ phase ላይ ከተቃራኒ በፈጣን pressing ኳሶችን በመንጠቅ 265 ኳሶችን recover በማድረግ possession ኦችን በማስጣል በምን ከአምስቱ ትላልቅ ሊጎች ውስጥ የኤሪዲቪዚ ሲካተት አንደኛ ክለብ ነበር የፌይኖርድ የስሎት ቡድን። ሶስተኛ የሜዳ ክፍል ኳሶችን ነጥቆ ቶሎ ወደ ማጥቃት transition በመቀየር ከስሎት ከተመለመሉበትና የክሎፕ ማንነት ሊቨርፑል ቤት ለማስቀጠል ከታቀደበት እቅድ መካከል ያጨዋወት መንገድ አንዱ ይሄ ነው።
ይሄ የተተገበረው ለመጀመሪያ ጊዜ በኦልትራፎርዱ ጨዋታ ነው። ስለዚህ ሶስት አይነት የተቀያየረ ያጨዋወት መንገድን ሲያደርጉ እድገቱ፣ ለውጡ፣ ሊቨርፑል ቤት ያለው ስጋት እየቀነሰ ነገር ግን እየታየ ያለው ግራፍ በሊቨርፑል ቤት እየተሞከረ ያለው አጨዋወት ሁሉ በውጤት እየታጀበ፣ ክፍተቶቹ ከጨዋታ ጨዋታ እየተደፈኑ፣ የሚታዩ ግድፈቶች እየተሟሉ፣ በአጨዋወት እንደ ተጋጣሚው እየተቀያየረ ነገር ግን ቡድኑ ባልተጠበቀ መልኩ የሶስቱን ጨዋታ ያሸነፈበት መንገድ የሚያስደንቅ ነው። ግብ ለማስቆጠር የሚቸገር ቡድን አይደለም። አሁን ላይ የተመለከትነው ወይም አብዛኛውን የጨዋታ ክፍለ ጊዜ ብዙ እድሎችን ፈጥሮ ብዙ ማጥቃት ሂደቶችን ሞክሮ የሚያስቆጥር ሳይሆን ለማጥቃት እንደ መነሻ የሚጠቀመውን ያጨዋወት መንገድ ውጤታማ ሆኖ ነው ከፊት ለፊት የሚያጠናቅቀው። ይሄ በዚህ ሶስት ጨዋታ የታየ ነው። ምን ያክል ያዛልቃል እሱን የምናየው ነው የሚሆነው። ነገር ግን በሶቦዝላይ እና በግራቨንበርች መካከል ያለው የአጨዋወት መንገድና የተፈጠረው አዲስ ታክቲክ ለሁለቱ ተጫዋቾች ለቡድኑ አንደኛ ትንፋሽ እስከሚሆኑ፣ ለቡድኑ ምሰሶ ሆነው በቡድኑ የማጥቃትም የመከላከልም ሂደት ላይ በታክቲክ ረገድ መገኘት ያለባቸው position እና ማድረግ የሚጠበቅባቸው ከተጫዋቾቹ quality ና አካል ብቃት ጋር የተመጣጠነ አጨዋወት መንገድ ስሎት መምረጣቸው ሁለቱን ተጫዋቾች በዘንድሮ የውድድር ዓመት የሊቨርፑል ደጋፊ ተመስጦ ሊያያቸው ከሚችሉ ውጤታማ ተጫዋቾች መካከል ሁለቱን እንግዲህ በዚህ ሶስት ጨዋታ በተለይ የሶቦዝላይ ሚና የሊቨርፑል ደጋፊዎች ለምን ሶቦዝላይ ፈረመ የሚለውን ወይም ሶቦዝላይ የመጣበትን ትክክለኛ ምክንያት ሊያዩበት የሚችሉትን quality ን፣ የተጫዋቹን ብቃት በደንብ የምናስተውልበት የአጨዋወት መንገድ እንግዲህ ለተጫዋቹም የተመቻቸ ይመስላል። በአጠቃላይ እዛ ቦታ ላይ ሶቦዝላይ ከተሰጠው ነፃነትና የግራቨንበርች ወደ 6 ቁጥር መመለስ፣ በተመሳሳይ ከጎኑ በ double pivot እንዲጫወት ማካሊስተር መደረጉ ሶስተኛ የሜዳ ክፍል ላይ የሚፈጠረውን ክፍተት፣ የሚፈጠረውን በቂ space ተጫዋቹ ካለው የኳስ ቴክኒክ፣ ካለው እዛ ቦታ ላይ ነፃነትና ከሚፈጠርለት gap ጋር በአግባቡ በሁለቱ wing ለመጫወት የተሰጠው ነፃነትን በአግባቡ ሲወጣ ነበር። የማንቸስተር ጨዋታ አንድ የሚያሳየን ጉዳይ አለ። ማቲያስ ዴሊት ከኦናና ኳሱን ተቀብሎ ወደ ቀኝ አዘንብሎ ኳስን ለመጀመር ሲሞክር ጆታ ኦናናን በመከለል ወደ ኋላ back pass እንዳይጫወት ያንን position ዴሊት ለቆት የሄደውን position እየሸፈነ ነው ወደ ዴሊት የሚሄደው። በዚህ አጫወት ደግሞ ዴሊት ወደ ታች ኳሱን dribble እያደረገ ሲጠጋ ወደ ማዝራዊ pass እንዳይደረግ የማዝራዊን position እየሸፈነ ወደ ዴሊት የሚጠጋው ወደ mid በማጥበብ space ኦችን ዲያዝ ነበር። ከዲያዝ ጀርባ ደግሞ ሮበርትሰን ለማዝራዊ ቅርብ ሆኖ የማንቸስተር የክንፍ ተጫዋች ከጀርባ የሚጣለው ኳስ space እንዳያገኝ ደግሞ ግራቨንበርች ወደ ዳር ፈንጠር ብሎ የማንቸስተር ተጫዋቾች በገዛ የመጫወቻ ክልላቸው ግን space እንዲያጡ ያደርጉ ነበር። ኳሱ እንዳይመለስ ጆታ ጀርባውን ለበረኛው ሰጥቶ ከዴሊት አጠገብ ለአጠገብ በሚሆን pressing ነው የሚመጣው። ወደ መሃል ሜዳ ኳሱ ሲሻገር ካሰሜሮ ካለው የተፈጥሯዊ የእግር ኳስ ቴክኒክ ጋር እንደ 6 ቁጥር dribble አድርጎ ተጫዋች ቀንሶ ረጃጅም pass ኦችን አድርጎ ለመውጣት ካለው ደካማ ቴክኒክ አኳያ ተጫዋቹ በመስመሮች መሃል የሚደረጉ ሰንጣቂ ኳሶች ላይ ካለው ብዙም ጥራት የጎደለው pass ን በማድረግ ነው የሚታወቀው እና እነዚህ pass ኦችን ሲሞክር ነው የመጀመሪያው ግብ በግራቨንበርች አማካኝነት። ያን ኳስ እንግዲህ በቀኝ build-up የተጀመረ አጨዋወት ነው። ወደ ግራው ለመቀየር ሲታቀድ በዚህኛው space የነበረው box to box በተሰጠው ነፃነት በድጋሚ ወደ ቀኙ በኩል በሳላ፣ በአርኖልድ፣ በግራቨንበርች እና በተጨማሪም በሶቦዝላይ ታግዞ የቀኙን በኩል በድጋሚ ፕሬስ ሲያደርጉ ግራቨንበርች intercept አድርጎ ወዲያው ኳሱን ወደ transition የቀየረው። ይሄን ክሎፕ የሚፈልጉት pressing ነው። ነገር ግን pressing ኡ የሚቆይበት ሰከንድ ከክሎፕ ይለያል። ክሎፕ አንደኛ ፋታ የሚነሳ pressing ነው። ጊዜ ለተጋጣሚ መስጠት በክሎፕ አጫወት በጭራሽ የማይተገበር ነው። ተጫዋች በአካል ብቃትም በፍላጎትም የተወሰኑ መዛልን ካዩ የሚያነቃቁበት፣ የሚያነሳሱበት፣ የሚናደዱበት፣ ሜዳ ውስጥ ደጋፊን ጭምር በከፍተኛ ጩኸት ሜዳውን አናውጠው ተጫዋቾች ድጋሚ ደንግጠው ሜዳ ውስጥ እንደገና ወደ intensity ያቸው እንዲመለሱ የሚፈልጉበት ሂደት አለ። ስሎት ደግሞ በዝግታ ውስጥ ጨዋታውን ጀምሮ ሶስተኛ የሜዳ ክፍል ግን ምረት የሌለሽ እንቅስቃሴ ማድረግ፣ ተጋጣሚ ግን እንደ ተጋጣሚ አጫወት ቅርጽ ሶስተኛ የተጋጣሚ የመጫወቻ ክልል ውስጥ ሊቨርፑል በየትኛውም አጋጣሚ በሁለቱም ጨዋታ እንዲህ አይነት በ high line በከፍተኛ pressing ሲጫወት አልተመለከትነውም እና ይሄ ሊቨርፑል ቤት እየተለመደ፣ እየተዋሃደ፣ እያደገ የመጣ ጨዋታ ነው እና ተጫዋቾቹ አንደኛ ለስሎት አጫወት በአጋጣሚም ሊሆን ይችላል፣ ክሎፕም ጥለው እንደሄዱት እንደ ስብስቡም ጥራት ሊሆን ይችላል፣ ምቹ መሆኑ ለነዚህ አጫወት በሶስት የተለያየ ጨዋታ ሶስት የተለያየ ተጋጣሚ፣ ሶስት የተለያየ አይነት አጫወት፣ ሶስት የተለያየ አይነት ግብ የማስቆጠር አቅጣጫውን ያሰፋ የማጥቃት ብቃትን የተመለከትነው እና እነዚህ ጉዳዮች በሊቨርፑል ቤት ከተሰጉት ይልቅ አሁን ተስፋዎቹ እየታዩ የመጡበትን የሶስቱን ጨዋታ ድንቅ እንቅስቃሴ ነው በዚህ መልኩ የተመለከትነው እና ምን ያክል ይዘልቃል እሱን እንግዲህ ከ international break በኋላ የምናየው ነው የሚሆነው። ነገር ግን መነሳት ካለበት የኢብራሂም ኩናቴና የቫንዳይክ ጥምረት በማንቸስተሩ ጨዋታ በ14 የአንድ ለአንድ ግንኙነት 13ቱን አሸንፏል። በጋራ ሁለቱ በአየር ላይ ኳስ ያደረጉትን የአንድ ለአንድ ግንኙነት ሁሉንም አሸንፈዋል። በመሬት ላይ እንግዲህ ኩናቴ አንድ ጊዜ መታለፉን ዘገባው ይጠቁማል። እነዚህ ሊቨርፑል ግብ አለማስቆጠሩ compact ነው ወይም የተገኘውን እድል የሚያስቆጥር የአጥቂ ስፍራ ስላለው ሊቨርፑል ከማጥቃቱ ይልቅ መከላከሉ ያዘነበለ ነው ልንል እንችላለን። ግብ ስላላስተናገደ እንግዲህ የነ አሊሰን ጥንካሬ 100% እንዳለ ሆኖ ነገር ግን አንድ የሚያስገርም ሪከርድ ተመልክቼ ነበር። በፕሪሚየር ሊጉ እስካሁን ትላልቅ እድሎችን በመፍጠር በሊጉ አንደኛ ሊቨርፑል ነው። 13 big chance ኦችን የፈጠረ ብቸኛ ክለብ ነው። ሁለተኛ ላይ የሚቀመጠው ሲቲ ነው፣ 9 ነው የፈጠረው። ስለዚህ ቡድኑ balance ኡን የጠበቀው በማጥቃቱም በመከላከሉም በኩል ነው። በሶስት የተለያየ ጨዋታ ሶስት የተለያየ አይነት የሊቨርፑልን character አየ። ታዲያ ለስሎት ያለፉት ሶስት ጨዋታዎች ከሚመጡት ጨዋታዎች ሁሉ ትንሽ ጠጠር ያለ ነበር የሚልም ዘገባ ተመልክቼ ነበር። የሚመጡ ጨዋታዎች ግን ለስሎት ይሄን advantage ን የሚያስቀጥሉበትን በቂ የመተንፈሻ ጊዜ ያለው ጨዋታ ምናልባት ተጫዋቾች በ international ውድድር ወቅት ጉዳት ካላጋጠማቸው፣ በሄዱበት fitness ከተመለሱ ለስሎት ቀጣይ ጨዋታዎችም ለእርጋታና በጥሩ ሁኔታ ቡድኑን ለማቀናጀት አሁንም ጥሩ ጨዋታ ከፊት ለፊታቸው እንዳለ ይገመታል። እንደ ተጋጣሚዎቹ መመዘኛ፣ እንደ ሊቨርፑል quality ማለት ነው። የሊቨርፑል የመጀመሪያ ከ international break መልስ በሜዳው ኖቲንግሃም ፎረስትን ነው የሚያስተናግደው። ከዛም በኋላ በሻምፒየንስ ሊግ ወደ ኤሲ ሚላን ከሜዳው ውጭ ይወጣል። በሜዳው ቦርማውዝን ያስተናግዳል። ከዛም በሜዳው ዌስትሃምን በካራቦ ካፕ በድጋሚ ያስተናግዳል። ከዛም ወደ ወልቭስ ከሜዳ ውጭ ነው የሚጫወተው። ከዛም በሜዳቸው ቦሎኛን በሻምፒየንስ ሊግ ያስተናግዱና ከሜዳቸው ውጪ ፓላስን ገጥመው የመጨረሻ የዚህ የ10 ጨዋታ መርሃ ግብር የሚሆነው በአንፊልድ ቼልሲ ነው የሚገጥሙት። ስለዚህ ስሎት እድለኛ ናቸው የምንልበት አንዱ መመዘኛ ያገኙት ስብስብ quality ሊጨመር ወይም squad ጥራትን ለማብዛት የተወሰኑ ተጫዋቾች በግዢ ቢጨመር መልካም፣ ከተጫዋቾች ጉዳት አምና ከታየው ጋር ሲነጻጸር። ነገር ግን በዚህ ረገድ ደግሞ ስሎት ከተመለመሉበት ጉዳይ መካከል ለአንድ የውድድር ዓመት ተጫዋችን የማብቃት quality ያቸውና የ fitness ሂደታቸው አዋጪ መሆኑን ከ criteria ውስጥ ተቀምጧል እና በዚህ ረገድ ተጫዋች በቡድን ውስጥ በጥራትና በ quality መጨመሩ የሚፈለግ ነው፣ እሱ ተገቢ ነው። ነገር ግን አንዱን ነቅሎ ሌላውን ለመተካት ሚዛኑን እንዳይቀይር ስለሚያሰጋ፣ በዝውውር ላይ ያቀዱትም ተጫዋች በአግባቡ ለማግኘት ስለተቸገረ፣ ይሄ ስብስብ ወጥነቱ ተቀናጅቶ ተብላልቶ አንድ ዓመት እላዩ ላይ መጨመሩን ተከትሎ ይህን ስብስብ ማግኘታቸው እድለኛ ናቸው። በሁለተኛ ደግሞ ያገኙት fixture እና የሚጠብቃቸው ፈተናም ካሁን በኋላ የተመጣጠነ መሆኑ ለአሰልጣኙ ለእፎይታ ጊዜና ቡድኑን እያረሙ እያረቁ ከስጋት ይልቅ ተስፋን፣ ከተስፋም በላይ ደግሞ አሸናፊነትን በራሳቸው ቅርጽ ለማምጣት ጥሩ ጊዜ ያገኙ ይመስላልና የአርኔ ስሎትን ሊቨርፑል ቤት የሶስት ጨዋታን ቆይታ እኔ የታዘብኩት በዚህ መንገድ ነው። እናንተ የታዘባችሁትን ደግሞ በ comment መስጫ ላይ እያስቀመጣችሁ ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ ለቻናላችን subscribe በማድረግ እንድትቀላቀሉ በአክብሮት እየጠየኩኝ፣ ከዚህ ፕሮግራም በመቀጠል እንግዲህ የሶስተኛ ሳምንት የፕሪሚየር ሊግ ምርጥ 11 እንዲሁም የትላልቅ ሊጎች አስደናቂ ውጤትና የ3 ሳምንት ቆይታቸው ምን ይመስላል የሚለውን በተወሰነ ደረጃ እንመለከታለን። በተለይ የሜሰን ግሪንውድ፣ የኪሊያን ኢምባፔ እንዲሁም የፓሪስ ሴን ጀርሜን አስደናቂ የውድድር ዓመት ጅማሮና የተለያዩ የሴሪያ ቡድኖች እያስመዘገቡ ያሉትን ውጤት፣ ከባየር ሌቨርኩዘን ከረጅም ጨዋታ በኋላ በሊጉ የተሸነፈበትን አጋጣሚ በተወሰነ ደረጃ አንስተን እንወያያለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩ።